እንዳናልፍ ብለው ኢህራም አረጉ። አቡ ቀታዳ ግን ምናልባት ያው ወቅቱ ገና ነው ብሎ ሊሆን ይችላል፣ ወይም ደግሞ ይችኑ ማደኗን አስቦ ሊሆንም ይችላል። ወደ ኋላ ቀረ፣ ቶሎ ኢህራም አላደረገም ማለት ነው። ወዲያውኑ እነዛ የዱር አህያዎችን በሚያገኙ ጊዜ ቀድመው ያዩት ሙህሪሞቹ ናቸው። ሙህሪሞቹ ለሱ መንገር ሙሻረካ እንደማይሆን ስለሚያውቁ በአይናቸው እየተቁለጨለጩ ብቻ ባጠገባቸው ሲያልፉ እነሆ አቡ ቀታዳ ባያቸው እያሉ ይመኙ ነበር። እንደተመኙትም አቡ ቀታዳ አያቸውና በራሱ አነሳሽነት ያው ተኩሶ አንዱን አስቀረ ማለት ነው። በጦር ወጋው። ያንን ገሎ አመጣና ብሉ ብሎ ሲጋብዛቸው እነሱ በቀጥታም ሆነ በተዘዋዋሪ ስላላደኑት መብላት እንደሚፈቀድላቸው ተሰማቸውና እሺ ብለው በሉ ማለት ነው። ኋላ ግን ሲጠጋግቡ እንደገና ሸክ መጣባቸው። እኛ እኮ ሙህሪሞች ነን፣ ሙህሪም ያውረ ስጋ መብላት የለበትም፣ እንዴት በላን መባባል ጀመሩ ማለት ነው። አይ እሱ እኮ ሙህሪም አይደለም ያደነው፣ ቢሆንስ ለኛ ብሎ ከሆነስ ምናምን የሚል ነገር ንትርክ ሲመጣ፣ ለማንኛውም እንግዲህ ያው ስንሄድ ነቢዩን እንጠይቃለን አሉና የተረፋቸውንም ለቃቅመው በየከረጢታቸው ይዘው ተጓዙና ነብዩ ያሉበት ቦታ ተገናኙ ማለት ነው። እና ያጋጠማቸውና ያደረጉትን ነገር ሲነግሯቸው ከናንተ በማደኑ ላይ የተሳተፈ አለ ወይ ሲሉ የለም፣ ያመላከተው አለ ወይ የለም ሲሉ ኩሉ አሉ። እንግዳውስ ይሄ ከሆነ هذا رزق ساقه الله إليكم፣ አላህ የሰጣችሁ ሲሳይ ነውና መብላት ትችላላችሁ፣ በመብላታችሁ ምንም የለባችሁም። እንዳውም ለእኔም ይዛችሁ ከሆነ የተረፈ ካለ አካፍሉኝ አሉና ደስ እንዲላቸው እሳቸውም ተሳተፉ ማለት ነው። በዚህ ሁኔታ ላይ ይህን ነገር ሲያይ ሷዕብ ብኑ ጀሳማ የተባለው የዛሬው ራዊያችን እንግዲህ ሐላል የሆነው ሰውዬ ኢህራም የሌለበት ሰውዬ ካደነ ሌሎች መብላት ይችላሉ ማለትን ሲያቅ እሱም የማደን ሙያ ስለነበረው ተነስቶ ጦሩን ይዞ ወደ በረሃ በመሄድ ገሎ አመጣ ማለት ነው። እሱም የዱር አህያ እና ብሉ ሲላቸው አንበላም አሉት ማለት ነው። ነብዩም ሰሃቦችም ለምን ሲባል ለምን ብለህ ነው ያደንከው አሉት። መጀመሪያ እንደዛኛው እንደ አቡ ቀታዳ እኔ ለራሴ ነው ያው ተተረፈ ደግሞ ለሌላ አካፈልኩኝ እንጂ ቢል ይበላለት ነበር። እሱ ግን አቡ ቀታዳ ሲጋብዝ አይቼ እኔም ልጋብዝ ፈልጌ ነው ሁጃጆችን እንትን ያልኩት አለ። ስለዚህ በእኛ ስም ነው የታደነው አሉና አንበላልህም አሉት ማለት ነው። ይሄ ልዩነት መጣ ማለት ነው። እንግዲህ እሱ ኒያው إنما الأعمال بالنيات ነውና ይሄኛው አቡ ቀታዳ ያደነው ሲበላለት ሲያይ ለምን እኔስ እንደዚሁ አላደርግም በሚል እንጂ ለራሱ ብሎ አይደለም ያደነው ማለት ነው። ሐላል ከመሆኑ ጋር በሐጀኞቹ ስም የታደነው አይፈቀድም። ለራሱ እኔ ሐላል ነኝና ይፈቀድልኛል በሚል ከሆነ ይቻላል የሚለው ልዩነት እንግዲህ አላወቀምና እሱ አንበላልህም በሚሉ ጊዜ ቅር ተሰኘ ማለት ነው። ለምን የጓደኛዬን ተቀብላችሁ የኔን እምቢ ትላላችሁ በሚሉ ጊዜ አስረዱት ረሱል አለይሂ ሰላም ልዩነቱን ማለት ነው። እና ሱዐብ ብኑ ጀሳማ አለይቲ ይባላል። በኒ ለይት ነው ቀቢላው። ረዲየላሁ ዐንሁ አነሁ አህዳ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ሒማራን ወሕሽየን፣ ልክ አቡ ቀታዳ እንዳደረገው የዱር አህያ አድኖ አመጣና ለነብዩና አብረዋቸው ላሉ ሰሃቦች ስጦታ አበረከተ። ወሆ ቢልአብዋ፣ በዛ ጊዜ አብዋ የሚባል ቦታ ነበሩ ነብዩ አለይሂ ሰላቱ ወሰላም። አው ቢወዳን፣ ወይም ወዳን የሚባለው ያው ተመካና መዲና መካከል የሚገኝ ቦታ ነው። እዛ ሲደርስባቸው ይኸው እኔ አመጣሁላችሁ አውሬ አድኜ ሲላቸው በደስታ ይቀበሉኛል ብሎ ሲጠብቅ ባልጠበቀው ሁኔታ እኛ አንበላልህም አሉት። ለምን ሲባል ለእኛ ብለህ ነው ያደንከው አሉት። አዎ ለእናንተ ብዬ ነው አለ። ስለዚህ አይሆንም። ፈረደሁ አለይህ፣ መለሱበት ማለት ነው። ፈለማ ረአ ማ ፊ ወጅሂ፣ እና አንበላልህም ብለው ሲመልሱበት በጣም ቅሬታው ግንባሩ ላይ ተሰማ ማለት ነው። ቅር ሲለው ሲያዩ ነብዩ ሰው ቅር እንዲለው አይፈልጉምና ኢና ለን ነሩደሁ አለይከ ኢላ አነና ሑሩሙን አሉት።
እኛ እኮ ግብዣህን የመለስንብህ ሙህሪሞች ነን። ሙህሪም ደግሞ የአውሬ ስጋ አይበላም። የአቡ ቀታዳ ለምን በላችሁ ስለምለው የአቡ ቀታዳ ለራሱ ብሎ ነው ያደነው፣ ሲተርፈው ሰጠን እንጂ አንተ ግን ለኛ ብለህ ስላደንከው ይሄ ነው ልዩነቱ ብለው አስረዱት ማለት ነው። وفي لفظ لمسلم رجل حمار ያመጣላቸው አንዲት አፋ ስጋ ነው ማለት ነው። وفي لفظ شق حمار ግማሽ አካል የሚልም አለው። وفي لفظ عجز حمار ያው የተለያየ ሊኖረው ይችላል ማለት ነው። ግመል ስላለው በግመሉ ጭኖ መጥቷል ማለት ነው የገደለውን ቆራርጦ። قال المصنف وجه هذا الحديث أنه ظن أنه صيد لأجله እና ነብዩ ይሄን ነገር አልቀበልም ያሉበት ምክንያቱ እሱ በአቡ ቀታዳ ቂሷ ላይ ተመስርቶ ነው የገደለው። አቡ ቀታዳ አውሬ ሲያመጣላቸው ተቀብለዋል፣ እኔንም ይቀበሉኛል፣ ስለዚህ ሀጀኞችን መጋበዝ አለብኝ በሚል መልክ ስለሆነ አንበላልህም አሉት ማለት ነው። وفي لفظ عجز حمار. قال المصنف وجه هذا الحديث أنه ظن أنه صيد لأجله والمحرم لا يأكل ما صيد لأجله. ሙህሪም የሆነ ሰው ራሱ ማደን አይፈቀድለትም። ሌላም ሰው ደግሞ ለአንተ ብዬ አድንልሃለሁ ብሎ ከሆነ ያደነው ያም አይፈቀድለትምና በዚህ ልዩነት የአቡ ቀታዳ ተቀባይነት ሲያገኝ የሱዕብ ብኑ ጀሳማ ተቀባይነት ሳያገኝ ቀረ ይላል። الغريب ሱዕብ ብኑ بفتح الصاد المهملة سكون العين المهملة ሲዕብ እንዳትል ወይም ሱዕብ እንዳትል ማለት ነው። ሱዕብ بفتح الصاد جثامة بفتح الجيم والميم وتشديد الثاء المثلثة. الأبواء ودان تقدم ضبط الأبواء وأنه المكان المعروف بمستورة በአሁኑ ጊዜ መስቱራ ይባላል። በዛ ጊዜ አብዋ የሚባለው ቦታ ይላል። وأما ودان فموضع قريب منه ወዳንም እዛው ቀጥሎ የሚመጣ ቦታ ነው። وهو بفتح الواو وتثقيل الدال المهملة بعدها ألف ونون. لم نرده عليك ማለት استعمل بفتح الدال ويجوز ضمها. لم أرده عليك ወይም لم نرده عليك لأن حرم بكسر الهمزة وفتحها እኛ ሙህሪሞች ስለሆን እንጂ ለሌላ ብለን አይደለም የመለስንብህ። فالكسر على أنها ابتدائية لاستثناء الكلام والفتح على حذف لام التعليل والأصل إنا لم نرده عليك إلا لأننا حرم ለማለት ነው ማለት ነው። حرم بضم الحاء والراء المهملتين أي محرمون ኢህራም ስላለብን ኢህራም ያለበት ሰው የአውሬ ስጋ አይበላም። የበር የየብስ ከሆነ ማን ነው የባህር ከሆነ ይበላል። المعنى الإجمالي لما خرج النبي صلى الله عليه وسلم في حجة الوداع وبلغ إما الأبواء أو الودان በሐጀተ الوداع ይላል። ባለፈው ዑምረተል ቀዷ ነው ብሎ ነበረ። احتمال አለ ማለት ነው شك። وأحدهما قريب من الثاني እና ተመዲና ተነስተው ወደ መካ ሲጓዙ አብዋ ወይም ወዲያን ሲደርሱ أهدى إليه الصعب بن جثامة حمارا وحشيا የዱር አህያ ገድሎ አመጣና ስጦታ አበረከተ ማለት ነው። وكان من عادته الكريمة وتواضعه المعروف قبول الهدية። ነብዩ ማንም ሰው ስጦታ ከሰጣቸው ትንሽ እንኳ ብትሆን ሰውን ላለማስቀየም መቀበል ልማዳቸው ነበረ ማለት ነው። مهما قلت ومن أي أحد ከማንም ሰው ቢመጣ የፈለገው ትንሽ ነገር ቢሆንም ሰው ስጦታ ሲሰጣቸው እምቢ አይሉም እንዳይቀየም ማለት ነው። አሁን ግን ባልተጠበቀ ሁኔታ ይሄንን ስጋ አልቀበልም ብለው እምቢ አሉ ማለት ነው። وقد رده عليه لأنه ظن أنه صاده لأجله እና ለኛ ብለው ነው ያደንከው ማለትን ስላወቁ ነው እምቢ ያሉት። وهو أولى من تورع عن المشتبه به እና እንደ አጠራጣሪ ነገር ሲመጣ አንድ ሰው ወረዕ ያለው ሰው መቆጠብ ይኖርበታል ማለት ነው። الحلال بين والحرام بين وبينهما مشتبهات فمن اتقى الشبهات فقد استبرأ لدينه وعرضه ባለው መሰረት አጠራጣሪ ነገር መተው ይኖርብሃል ማለት ነው። وأخبره بسبب رده عليه ግን ለምንድነው የማትቀበሉኝ ሲላቸው ያ እኛ ሙህሪሞች ስለሆን አንተ ደግሞ ለኛ ለመስጠት ፈልገህ ስላደረግከው ብለው መለሱለት። وأنهم محرمون والمحرمون لا يأكلون مما صيد لهم لئلا يقع في نفسه شيء من رد هديته እና ስጦታዬን ሳይቀበሉ ይቀሩ ብሎ ቅር እንዳይለው ምክንያቱን አስረዱት ማለት ነው። ما يؤخذ من الحديث قبوله الهدية جبرا لقبول أصحابها። ነብዩ አለይሂ ሰላቱ ወሰላም ሰደቃ አይበሉም፣ በመሰረቱ ክልክል ነው። እንኳን እሳቸው ቤተሰባቸውም አይበላም ማለት ነው። ሀዲያ ተብሎ በስጦታ መልክ የሚመጣ ነገር ደግሞ ይቀበላሉ። ለምን ሰዎች ለነብዩ ያላቸውን ፍቅርና አክብሮት ለመግለጥ ስጦታ መስጠት ይወዱ ነበር። እምቢ ካሏቸው ቅር ስለሚላቸው ያን ነገር ይቀበላሉ፣ ፍላጎት እንኳን ባይኖራቸው ማለት ነው። አሁን ግን የሚከለክላቸው ነገር ስላለ መቀበል አልቻሉም ማለት ነው። ታኒየን ቀቡሉሁ አልሀዲየተ ጀብረ ሊቁሉቢ አስሐቢሃ፣ ስጦታን የሚቀበሉት ያመጡትን ሰዎች ልብ እንዳይሰበር ነው ማለት ነው። ረዱ الهدية ኢዛ ውጅደ ማኒዑ ሚን ቀቡሊሃ። ስለዚህ ሱና ማንን ሰው ሀዲያ ከሰጠህ መቀበል ይኖርብሃል፣ ባትፈልገውም እንኳን የሚከለክልህ ነገር ካልሆነ በስተቀር ማለት ነው። ወኢኽባሩ المهدي بسبب الرد لتطمين نفسه ወይም لتطمئن نفسه وتزول وساوسه። አንድ ነገር ለመቀበል የሚከለክልህ ምክንያት ካለ ወይም ሐራም ከሆነብህ አልፈልግም አልቀበልም ዞር በል አይደለም በደፈናው የሚባለው ማለት ነው። እንግዲያውሳ እኔ ይሄን ነገር ለመጠቀም አልችልምና ለዚህ ምክንያት ነው ብለህ ትነግረዋለህ በማስረዳት ማለት ነው። ثالثا تحريم صيد الحلال على المحرم። አንድ ሐላል የሆነ ሰው ራሱ እንኳን ኢህራም ባይኖርበት ለሙህሪሞቹ ሰጣለሁኝ በሚል ስሜት ከሆነ ያደነው ለሱ ይፈቀድለታል፣ ለሙህሪሞቹ ግን አይፈቀድላቸውም ማለት ነው። إذا كان قد صيد من أجله። اختلاف العلماء በዚህ መስአላ ዙሪያ ዑለሞች የተለያየ ራእይ ያላቸው ይላል። اختلف العلماء في أكل الصيد المصيد للمحرم። ሙህሪም የሆነ ሰው እንግዲህ أحل لكم صيد البحر وطعامه وللسيارة وحرم عليكم صيد البر ما دمتم حرما ባለው አያት መሰረት ሁለቱም አውሬዎች ግልጽ በሆነ መልኩ የተፈቀደውም ተፈቅዷል፣ የተከለከለውም ተከልክሏል። አላህ Subhanahu Wa Ta'ala ሙህሪም የሆነ ሰው የባህር አውሬ ማደንና መብላት ይችላል። ማደንም መብላትም ማለት ነው። አሳ ማንኛውም እንግዲህ ጎሳ የተለያየ እንስሳ አለ በባህር ውስጥ በሙሉ የተፈቀደ ነው ማለት ነው። ሙህሪምም ቢሆን አይከለከልም፣ ራሱ ቢያድነውም ሌላም ቢያድንለት። የየብስ አውሬ ከሆነ ደግሞ ለሙህሪም አይፈቀድም፣ ኢህራም ለሌለባቸው ይፈቀዳል። ኢህራም የሌለባቸው ለሙህሪሞቹ ብለው ያንን ለመጋበዝ አስበው ከሆነ ያደረጉት ደግሞ ያኔም ወደ ክልክል ይሄዳል ማለት ነው። እና በዚህ ዙሪያ እንግዲህ ዑለሞች የራሳቸው ራእይ ያላቸው። اختلف العلماء في أكل صيد المسيد للمحرم። ለሙህሪም ተብሎ የታደነውን አውሬ መብላት አይፈቀድለትም፣ አዳኙ እንኳን ሐላል ቢሆን ለሱ ብሎ ነውና ያደነለት ማለት ነው። فمذهب أبي حنيفة وعطاء ومجاهد وسعيد بن جبير ሶስቱ ዑለሞች جواز أكل المحرم لما صاده الحلال من الصيد። አዳኙ ሙህሪም ያልሆነ ሐላል ሰው ከሆነ እሱ አድኖ ያመጣውን ለራሱም ይበል ለሌላውም ይበል ይበላል የሚል ራእይ ያላቸው እነዚህ ሶስቱ ማለት ነው። سواء أصاده لأجله أم لا፣ ለራሱም ብሎ ቢያድን ለሌላም ሰው ብሎ ቢያድነው። وهو مروي عن جملة من الصحابة፣ እንዲሁም ተሰሃቦቹ ይህንን ራእይ የሚካፈሉ አሉ። منهم عمر بن الخطاب والزبير بن العوام وأبو هريرة። وحجة هؤلاء የነዚህ ማስረጃቸው ምንድነው? አዳኙ ሐላል ከሆነ ለሙህሪም ይፈቀዳል የሚለው ሐዲሱ አቢ ቀታዳ المذكور في هذا الباب፣ ቀደም ብለን ያሳለፍነው የአቡ ቀታዳ ሐዲስ ነው ማስረጃቸው። እነዚህ ልጆች እንዴት በጠበጡ እና የአቡ ቀታዳ ሐዲስ እንግዲህ በጥቅሉ ሙህሪም ባለመሆኑ ለሙህሪሞችም ብሎ ባለማደኑ ስለተረጋገጠ ተቀብለውታል። የሱን እንደ ማስረጃ አደረጉና የሱዐብን ሐዲስ ግን ዘነጉት ማለት ነው። እነዚህ ሁለቱን ማስታረቅ ነበረባቸውና አንዱን ወገን ተመርኩዘው አዳኙ ሐላል እስከሆነ ድረስ ለማንም ያድነው ይፈቀዳል የሚለውን ይዘው የተጓዙ አሉ ማለት ነው።
فإن النبي صلى الله عليه وسلم أكل منه የአቡ ቀታዳን ራሳቸውም በልተዋል፣ የበሉትንም ደግሞ አጽድቀውላቸዋልና ይላል። وأقر رفقة أبي قتادة على أكلهم አቡ ቀታዳ ያስተናገዳቸውን ሰዎችም መብላታችሁ ተሳስታችኋል አላሉም፣ እንኳን የበላችሁ ለኔም ስጡ ነው ያሉት ማለት ነው። قبل أن يأتوا إليه እና ወደ እሳቸው ሳይመጡ በፊት በልተው ነበርና ለምን ሳታጣሩ ብለው እንኳን አልተቆጧቸውም። وأمرهم بالأكل منه أيضا የተረፈም ካለ አሁንም ብሉ ለኔም ስጡ ብለዋል ማለት ነው። ይሄ አንድ ረእይ ነው። وذهب طائفة إلى تحريم لحم الصيد على المحرم مطلقا። በዚህ ተቃራኒ ደግሞ የአውሬ ስጋ ከሆነ ሙህሪም ጭራሽ መብላት የለበትም የሚል ረእይ ያላቸው አሉ ማለት ነው። ዋናው አውሬ ከሆነ ነው። የቤት እንስሳ ከሆነ ችግር የለውም። የአውሬ ስጋ እስከሆነ ድረስ ግን አዳኙ ሐላል የሚሆን ሐራም የሚሆን በአጠቃላይ አሁን እንትን የአውሬ ስጋ መብላት የለባቸው ሙህሪሞች በሚለው ተቃራኒ ያኛው ይፈቀዳል ሲል ይሄኛው ደግሞ ይከለከላል ይላል ማለት ነው። ሰዋውን አሲድ ሊአጅሊሂ አም ለም ዩሰድ ሊአጅሊሂ ለሱ ተብሎ ቢታደንም ለራሱ ብሎም ቢያድነውም። ወሚን ሃኡላኢ ዓሊይ ብኑ አቢ ጣሊብ በዚህኛው ራእይ ላይ ደግሞ ተሰሃቦች ዓሊይ ብኑ አቢ ጣሊብና ኢብኑ አባስ ኢብኑ ዑመር ይካፈላሉ። ተታቢዖችም ደግሞ እነ ጣውስ እነ ሱፊያን ተውሪ እንዲህ ይካተታሉ ማለት ነው። ይሄ ደግሞ ሁለተኛው ቡድን ነው። ያው ማንኛውም ቢሆን አውሬ እስከሆነ ድረስ ማንም ይደነው ክልክል ነው የሚለው ማለት ነው። የነዚህ ማስረጃ ማን ነው? ወሁጀቱ ሃኡላኢ ዑሙ ቀውሊሂ ተዓላ ወሑሪመ ዐለይኩም ሰይዱል በሪ ማ ዱምቱም ሑሩማ። የየብስ ስጋ እናንተ በኢህራም ላይ ያላችሁ ከሆነ ክልክል ሆኖባችኋል ይላል። ስለዚህ አዳኙ ማንም ይሁን ማን አላነሳም። እናንተ ሙህሪም ሆናችሁ የአውሬ ስጋ እንዳትበሉ የየብስ አውሬ ከሆነ ካለ የባህርና የብስ የሚለውን ሸርጥ ነው እንጂ ያስቀመጠው አዳኙን አላነሳም አያቱ። ስለዚህ አያቱ በጥቅሉ ሁሪማ አለይኩም ካለ ክልክል ነው የሚለውን ጃኒብ ይዘው ሄዱ ማለት ነው። ወሐዲሱ ሱዕብ ብን ጀሳማ በዛውም ተጨማሪ ደግሞ ይሄ ሁለተኛውን ሪዋያ የሱዕብን ሐዲስ ይኸው ለነሱ ብሎ አድኖ አልንጥቶ አልፈልግም ብለው መልሰውታል። ቢፈቀር ኑሮ ይቀበሉት ነበር ይሉሃል ማለት ነው። الذي معنا فإن النبي رده وعلل الرد بمجرد الإحرام ሙህሪሞች ስለሆነ ነው ያሉት። ስለዚህ ይሄ የሚያመለክተው ሙህሪም ማንም ይደነው ማን ያውሬ ስጋ አይበላም የሚለውን ነው ይላል። ሁለት ቡድን አለፍን። ወዘሀበ ጅምሁር ዑለማ ከነዚህ የተረፈው የተለያዩ ዑለሞች ደግሞ አብዛኛዎቹ ወሚንሁም አኢመቱ ማሊክ ወሻፊዒ ወአህመድ ኢማሙ ማሊክና ሻፊዒ ኢማሙ አህመድ ወኢስሐቅ ወአቡ ዳውድ ወተውር የሚሉት ደግሞ ኢለ ተወሱጥ በይነል ቀውለይን ሁለት ተቃራኒ የሆኑትን ቃላቶች ወይም አቋሞች አስታራቂ የሆነ ሐሳብ አመጡ ማለት ነው። አንተም አታክረር ይፈቀዳል ይከለከላል እያልክ አንተም ደግሞ ይፈቀዳል አትበል እና መረጃውን በቁንጥል ነው የወሰዳችሁትና አልገባችሁም የሚል ሶስተኛ ቡድን መጣና እነዚህ አስታራቂ ሐሳብ ሊሰጡ ነው ማለት ነው። ጅምሁሮቹ ምንን በሚል ነው አስታራቁ? ፈማ ሷደሁ الحلال لأجل المحرم አሉ። የአውሬ ስጋ በመሰረቱ ሙህሪም አይበላም፣ ግን እሱ አድኖት ከሆነ ወይም እደኑልኝ ብሎ ከሆነ አመላክቶ ከሆነ አዎን ክልክል ነው። ሌላ ሰው ግን በገዛ ፍቃዱ እደንልኝ ሳይለው አድኖ ካመጣ ለአቡ ቀታዳ እንደተደረገው ይበላል። ለሙህሪሞቹ ብሎ አድኖት ከሆነ ደግሞ አቡ እንትና ሷዕብ እንዳደረገው አይበላም። በዚህ መልክ ተፍሲል መደረግ አለበት እንጂ በደፈናው ክልክል ነው በደፈናው ይፈቀዳል የሚለው ግብዛዊ አመለካከት ነው ብለው እነዚህኞቹ ሁለቱን ለዩት ማለት ነው። አልሙህሪሙ ሁሩሙን አለ المحرم በሙህሪም ላይ ራሱ ያደነውም ሆነ ወይም ሌላ ሰው እደኑልኝ ብሎ ከሆነ ክልክል ነው። ራሱ ሳያድነው ሌላንም እደኑልኝ ሳይል ሌላው ሐላሉ ሰውዬ በገዛ ፈቃዱ ካመጣ ግን ይበላል። ወማ ለም ይሰር له لأجله حلله وقد صح هذا التفصيل عن عثمان بن عفان ከሰሃቦችም ዑስማን ብን አፋን ይሄን አቋም ነበር የሚከተሉት ማለት ደርሶናል ይላል። አስታራቂውን ሐሳብ ማለት ነው። وأراد بهذا التفصيل الجمع بين حديث أبي قتادة وحديث صعب بن جثامة አሁን በዚህ ባስታራቂው ሐሳብ ሁለቱን ሐዲሶች ማስታረቅ ተቻለ ማለት ነው። የአቡ ቀታዳ ይፈቀዳል፣ የሱዕ ብኑ ጀሳማ ይከለከላል ሲባል ይሄ አውሬ ስጋ አውሬ ስጋ ነው፣ አዳኙም ሁለታቸውም ሐላል ሆነው ነው ያደኑት። ለምንድነው የሚለው ያኛው ለሙህሪሞቹ ግብዣ ብሎ ሳይሆን ለራሱ ነበር፣ ይሄኛው ለሙህሪሞቹ ግብዣ ብሎ ማደኑ ነው የሚለው አስታራቂ ነው ማለት ነው። አለበለዚያ አንዱን ሐዲስ ጥለህ አንዱን ተወሰድክ ኑእሚኑ ቢባዕድ ወነክፍሩ ቢባዕድ ይሆናል ማለት ነው። ስለዚህ እንግዲህ ዑለማ የሚያስፈልገው እዚህ ላይ ነው። መረጃዎች በጣም የተቀራረቡና የተሳከሩ በሚሆኑበት ጊዜ በጥንቃቄ ትንታኔ ማድረግ ያስፈልጋል ማለት ነው። ወማ يؤيد هذا الرأي ما روى الإمام أحمد፣ ይህንን አስታራቂውን ሐሳብ የሚደግፍ ሌላም ሐዲስ አለን። ኢማሙ አህመድና አቡ ዳውድ፣ ትርሚዚ፣ ነሳኢ የዘገቡት ከጃቢር ብኑ አብድላህ የመጣ ይላል። قال قال رسول الله صلى الله عليه وسلم صيد البر لكم حلال፣ የእንትን የየብስ አውሬ ከሆነ ለእናንተ ይፈቀድላችኋል አሉ። ወአንቱም ሁሩሙን ኢህራም ላይ ያላችሁ፣ የየብስ ማለት የባህር ሳይሆን ከቀረ ማለት ነው። ስለዚህ ይህ ግልጽ ነው የሐዲስ ማለት ነው። ሰይዱል በሪ በየብስ የሚገኙ አውሬዎች እናንተ የሐላል ሆናችሁ ካላችሁ ይፈቀድላችኋል። ማለም ተሲዱሁ አው ይሰድ ለኩም ይላል። እናንተ ራሳችሁ አድናችሁት ወይም ሰውን አድንልን ብላችሁ ልካችሁ ካሳደናችሁ ግን አይፈቀድም፣ በኢህራም ላይ ሆናችሁ ማለት ነው። እናንተ ምንም ድርሻ እና ሚና ሳይኖራችሁ ሙህሪሞች ሆናችሁ ሌላው ሙህሪም ያልሆነ ሰው አምጥቶ ከሰጣችሁ ግን ይፈቀዳል የሚል ሪዋያ መጥቷል። ይሄ ሪዋያ በግልጥ እንግዲህ አስታራቂ ሆኖ መጣ ማለት ነው። ወቢሃዛ ተጅተሚዑ الአዲላ እና ሁሉም መረጃዎች እንግዲህ በሁሉም በኩል የተሟላ ሆነ፣ አንዱ አንዱን እንዳይጥለው ማለት ነው። ወኢማሉሃ አህሰኑ ሚን ኢህማሊ ባዕድሃ። ስለዚህ እንደዚህ የተለያዩ ሪዋያዎችን ለማስታረቅ ሲቻል አስበርሱ አጋጭቶ አንዱን ጥሎ አንዱን አንጠልጥሎ ከመሄዱ ሁለቱም የሚስማማቸው ትርጉም ሰጥቶ በሁለቱም መስራት ነው። ወጀምዑን ሙስተቂም እና ትክክለኛ የሆነ አስታራቂ ሐሳብ ነው። ለይሰ ፊህ ተከልፉን አው ተዓሱብ፣ ምንም መዝረቅረቅና መግደርደር የሌለበት ግልጽ የሆነ መረጃ ነው ይላል። قد يستبعد أن يصيد أبو قتادة الحمار الوحشي لأجله وحده። እዚህ ላይ ግን አንዳንዶቹ ለመከራከር የሚያነሱት ጥያቄ አለ። አቡ ቀታዳ ጓደኞቹ ሊሰጣቸው እንዳላሰበ የምንወስደው እንዴት ብለን ነው? የዱር አህያ ማለት ትልቅ እንስሳ ነው። ስለዚህ እሱ ብቻ ለመብላት አንድ የዱር አህያ ይገላል እንዴ? ለሌሎች እሰጣለሁ የሚል ሐሳብ ባይኖረው ኑሮ ብለው የሚከራከሩ አሉ ማለት ነው። ዱነ ሩፍቀቲ ጓደኞቹ እንደሚበሉለት ባያቅ ኑሮ አያረገውም ነበር። ስለዚህ እሱም ቢሆን ውስጡን ለነሱ እሰጣለሁ የሚል አለው አሉ። ወሆ ኢሽካሉን ፊ መውዲዒሂ ጥያቄው አግባብ ያለው ነው አለ። ወለዚ ዩዚሉ هذا الاشكال ግን ይህንን ችግር የሚፈታው هو أن فهم أن الصيد عند العرب هواية محببة لديهم። አረቦች ወትሮ በደውዮች ናቸው እና በደውዮች ደግሞ ብዙ ጊዜ አውሬ ማደን እንደ ሙያ ይቆጥሩታል። እንደ ጉራ ጉብዝና ነበር። አሁንም ጊዜ አለ ስራ ብለው ባለስልጣናቶች አደን የሚወጡበት ጊዜ አለ ማለት ነው። ለምን ስጋውን ለመብላት ወይም ማንም ይብላው ማን ማደን ራሱ መዝናኛ ነው፣ እንደ ስፖርት ይቆጠር ነበር ማለት ነው። ተኳሽ ተኩስ የሚለማመዱት በዛ ነበር። በዛ መልክ ልምዱ ስላለው አያስችለውም ማለት ነው። የዛ አይነት ልምድ ያለው ሰው ሲያይ አውሬ ይቁነጠነጣል ማለት ነው። ከዛ አኳያ ነው የገደለው በሚለው መልስ ተሰጥቷል ማለት ነው። እና የማን ይብላው የሚለውን ኋላ ተገደለ በኋላ ነው እንግዲህ መባሐስ የጀመረው። መጀመሪያ ግን አውሬ ካየ መተኮስ ልማዱ ስለሆነ በዛም ስሜት ነው የተኮሰው ተብሎ ተፈስሯል ይላል። ወዙሩፉን የተዓሸቁሁ ሙሉኩሁም ወኪባሩሁም፣ ተራው ሰው ብቻ ሳይሆን ትልልቅ ሰዎችና ባለስልጣናትም ሳይቀሩ አውሬ ማደን እንደ ባህልና እንደ ልማድ ይታይ ነበርና በዛ ስሜት ነው የገደለው ተብሏል አለ። ፈላ يبعد أن أبا قتادة لما رأى حمر الوحش፣ ስለዚህ አቡ ቀታዳ ተኳሽ ነበረና ያንን የዱር አህያ በሚያይበት ጊዜ ሻቀው ጥራዱሃ እነዛን አህያዎች አሳዶ መውጋቱ ጉጉት አደረበት ማለት ነው። ቀብላ أن يفكر في أنه سيصيدها ليأكل لحمها أو هو وأصحابه፣ አውሬው ተተገደለ በኋላ ማን ይበላል የሚለው ሐሳቡ አልነበረም። ኋላ ግን እኔ ብቻ የምላደርገው ነው ልሞክር ብሎ ሄዶ ጠየቃቸው። እነሱም ተቀበሉት ማለት ነው።
እና እዚህ ድረስ ነው እንግዲህ የመጀመሪያው ጁዝ አልአወል የሚያልቀው። አዳቡ ዚያራ የሚል ፈስል ጨምሮበታል። አዳቡ ዚያራ እንግዲህ ይሄ ሩብዕ አልዒባዳ ይባላል። ከጦሃራ ጀምሮ ሶላት፣ ዘካት፣ ሐጅ በእሱ ጋር ተያይዞ ያሉ አህካሞች በሙሉ እንግዲህ እየቀጠለ መጥቶ በዒባዳ ዙሪያ ያሉ አርካን الاسلام ውስጥ የሚካተቱ ነገሮችን በዛሬው ዕለት አጠቃለልን ማለት ነው። ከዚህ ቀጥሎ ወደ ሁለተኛው ቅስም ልንገባ ነው። ሁለተኛው ቅስም ደግሞ ሙዓመላት ላይ ነው የሚያተኩረው ማለት ነው። የማህበራዊ ህይወትና እንዲሁም ኢኮኖሚያዊ፣ ፖለቲካዊ፣ ወንጀለኛ መቅጫ የተለያዩ ነገሮችን ያካትታል የሚቀጥለው ጁዝ። ያንን ተማረጉ በፊት ግን የሻሪሑ አደቡ ዚያራ የሚል አመጣ። ለምን ዚያረተ ቀብር ረሱል አለይሂ ሰላቱ ወሰላም ተዒባዳ አካል ነውና ሐጅና ዑምራ ሲጨርሱ በተለምዶ የፊቅህ ኪታቦች ሁሉ ዚያራን ያወሳሉ ማለት ነው። እሱ ሐዲስ አልመጣለትም መትኑ ላይና እሱ ብቻ እንዳናልፈው ብሎ የራሱን ሐሳብ ሊሰጥ ነው። ዚያረተ ቀብር ረሱል ወይም ዚያረተ መስጂድ ነበዊ ይሄ አህካሙ እንግዲህ መሽሩዕ ነው በመሰረቱ፣ ግን አዳቡ መጠበቅ አለበት ማለት ነው። አዳቡን የማያውቁ ሰዎች ቢድዓ ጋራ ያያይዙና አተርፍ ባያክሳር ይሆናሉ። እና አስፈላጊ ብሎ ስላመነበት አዳቡ ዚያራ የሚለውን ልጨምርላችሁ መትን እንኳን ባይኖረን ነው የሚለው። አልሙሳፊሩ ኢለል መዲና አልሙነወራ ሊቀስድ العبادة፣ አንድ ሰው ወደ መዲነተል ሙነወራ በሚሄድበት ጊዜ እዛ አካባቢ ዒባዳ ለማድረግ ከፈለገ በመሰረቱ ይፈቀድለታል መሄዱ፣ የተወደደም ነው። يشرع له أن يقصد بسفره إليها زيارة المسجد النبوي፣ ግን ከኒያው ጀምሮ ስህተት እንዳያጋጥመው ጥንቃቄ ማድረግ አለበት ማለት ነው። መዲና ሲሄድ መስጂድ ነበዊን ለመዘየር እቅድ አድርጎ ነው መሄድ ያለበት፣ ዋናው ኢላማው ማለት ነው። ዚያረተል ቁቡር ሩቅ አገር እገሌን ቀብር ልዘይር ተብሎ መሄድ አግባብ አይደለም ሸርዓን ማለት ነው። ከዛ ጋር እንዳይጋጭ መስጂድ ነበዊ መዘየር ግን መሽሩዕ ነው ቢላ ኺላፍ ማለት ነው። እና ሶስት መስጂዶች በአለም ላይ ልዩ ቦታ ተሰጥቷቸዋል። እነሱ لا تشد الرحال إلا إلى ثلاثة مساجد የሚል ሐዲስ መጥቷል ማለት ነው። አንድ ሰው ሩቅ ጉዞ አቅዶ ስንቁን ጭኖ መሄድ የለበትም አንድ መስጂድ ኢባዳ አደርጋለሁ ብሎ ሶስት መስጂዶች ላይ ታልሆነ በስተቀር ሌላው መስጂድ በመሰረቱ አገር ለቆ ተጉዞ አይከድለትም የፈለገው ትልቅ መስጂድ ቢሆንም ማለት ነው። ሶስት መስጂዶች ግን ያው የመስጂዶች ሁሉ ዋና አለቃዎች ስለሆኑ ለነሱ ይፈቀዳል። እነሱ እነማን ናቸው? አንዱና ዋነኛው መስጂድ አልሐራም ነው መካ፣ ሁለተኛው መስጂድ ነበዊ፣ ሶስተኛው መስጂድ አልአቅሷ ነው ማለት ነው። እነዚህም ጋር ሲከድ ያው ሐረም ነበዊ የታወቀ ነው። ለዑምራ ለሐጅ ብሎ ነው የሚሄደው ሰው መቼም ሌላ ምንም የሚፈልገው አይኖርም ማለት ነው። ለሌላ ስራ ከሄደ ደግሞ እግረ መንገዱን ሊሄድ ይችላል ማለት ነው። ሌሎቹ ግን ለመስጂዱን ዚያራ ፈልገህ ታሪካዊ መስጂድ ነውና እዛ ስጄ የተወሰነ ጊዜ ኢባዳ አድርጌ እመጣለሁ ታልክ መስጂድ ነበዊም መስጂድ አልአቅሷም ይቻላል። ከዛ ውጭ ያሉ ሶስት መስጂዶች ግን እገሬ ሀገር መስጂድ ሄጄ ለምሳሌ ሻም ሀገር ሄጄ ዲመሽቅ መስጂድ ኢባዳ አድርጌ እመጣለሁኝ፣ ወይም ፓኪስታን ሄጄ እስላማባድ፣ ወይም አፍጋኒስታን ሄጄ ካቡል ሊል ይችላል ማለት ነው። ወይም ቱርኪያ ትልልቅ መስጂዶች አሉ። እንደዛ አይነት ብለህ ለዛ ብቻ አላማ አድርገህ መሄድ መሽሩዕ አይደለም። ሌላ ስራ ካለ ለንግድ ለምን መሄድ ትችላለህ። እግር መንገድ ደግሞ እዛ ተሄድክ ፈለከው መስጂድ ምንት ማለት ትችላለህ። መስጂዱን እንደ መስጂድ ግን ልዩ ቦታ ሰጥተህ የገሌ ሀገር መስጂድ ግብጽ ሀገር ትልቅ መስጂድ አለ፣ ሁሉም ትልልቅ ሀገሮች ላይ ማለት ነው። እንደዛ ዝም ብለህ ያንን አላማ አድርገህ ከሄድክ ግን لا تشد الرحال የሚለው ሐዲስ ጋር ትጋጫለህ ማለት ነው። ጓዙን ጠቅሎ ረጅም ጉዞ አድርጎ የትም ቦታ መስጂድ አይከድም ሶስቶቹ መስጂዶች ካልሆኑ በስተቀር ተብሏልና ማለት ነው። ተነዛ ከሚፈቀድላቸው እንግዲህ አንዱ መስጂድ ነበዊ በመሆኑ ወደዛ የሚሄዱ ሰዎች አሁንም ለምን አላማ እንደሚሄዱ ጠንቅቀው ማወቅ አለባቸው ማለት ነው። መጀመሪያ መስጂድ ነበዊን እዘይራለሁኝ ብሎ ነው የሚሄደው። ዚያረተል ቁቡር የሚለው እዛ ከደረሰ በኋላ ነው የሚመጣው ማለት ነው። ተከታይ ነው የሚሆነው።
ሰዎች ግን ብዙ ጊዜ እውቀት የሌላቸው መዲና መሄድ ሲያስቡ መስጂድ ቀብረ ረሱል መዘየር ነው ዋናው አላማቸው፣ ልባቸው ውስጥ ያለው ማለት ነው። ያንን እንደ አላማ አድርገህ ተጉዞ መሄድ አይገባም ማለት ነው። እዛ ከደረስክ በኋላ ግን ይፈቀድልሃል። ዋናው መስጂድ ነበዊ ግን እዘይራለሁ ብለህ ሂድ። ከዛ ጋር የተያያዘ ስለሆነ እዛ ከደረስክ በኋላ ችግር የለውም ማለት ነው። ወዒባደተ አላህ ተዓላ ፊህ እና እዛ መስጂድ ደግሞ የሚደረገው ዒባዳ ከሌላው መስጂድ የተለየም ደረጃ አለው። ሶስቱ መስጂዶች የተለያዩ ይበላለጣሉ። በመሰረቱ ሁሉም አጅር አላቸው ማለት ነው። መስጂድ አልሐራም ከሆነ ከሁሉም የበለጠ ነው። በእያንዳንዱ ሶላት 100,000 አለህ ማለት ነው። አንድ ሶላት ሰገድክ ማለት መከተል ሙከረማ ሐረም ሸሪፍ ላይ 100,000 ነው የሚታሰብልህ በአንዱ ማለት ነው። ስለዚህ ሁለት ቀን ብትውል ያው በሚሊዮን የሚቆጠር ሶላት ታገኛለህ ማለት ነው፣ ወይም ሶስት ቀን። የመስጂድ ነበዊ ይቀንሳል፣ 1,000 ነው የሚሆነው ማለት ነው። የአንድ አስረኛው አንድ አስረኛ ነው የሚሆነው። እሱም ቀላል አይደለም ከሌላው አኳያ ሲታይ ማለት ነው። አንድ ሶላት ስትሰግድ መስጂድ ነበዊ 10,000 ሶላት እንደሰገድክ ይቆጠርልሃል። እና ወደ መስጂድ አልአቅሷ ስትሄድ ደግሞ የዛ ግማሽ ይሆናል ማለት ነው፣ 500 ይሆናል ማለት ነው። እነዚህ እንግዲህ በማንነታቸው በቦታቸው ብቻ የሚገኝ አጅር የቋሚ ነው። ሌሎች መስጂዶች ግን በማንነታቸው አንዱ መስጂድ ከሌላው መስጂድ አይበልጥም። መስጂድ ከሆነ ያው በይቱላህ ነው፣ የኢባዳ ቦታ ነው፣ መስጂድ ነው። የገሌ መስጂድ ትልቅ ነው፣ የገሌ መስጂድ ትንሽ ነው እና ይሄን ያህል አጅር የሚባል ነገር የላቸውም። ግን በይዘት ሊበላለጡ ይችላሉ ሌሎቹ መስጂዶች። ለምሳሌ አንድ መስጂድ ላይ በጣም ጀማ የሚበዛበት ይሆናል ማለት ነው። ትልቅ ጃሚዕ ይሆናል። ለምሳሌ ሪያድ ላይ ትልቅ መስጂዶች አሉ። ተራ መስጂዶች አንዱ ሶፍ እንኳን የማይችሉት የሆነ መስጂድ ያለን ማለት ነው። እንደነ ቱርኪ ያለ፣ እንደነ እንትና ካሊድ፣ እንደነ ራጂሂ ያሉ መስጂዶች ትልልቅ መስጂዶች፣ የሀታ የዑተይቃው በጣም ትልቅ ነው። እነዚህ መስጂዶች መስጂድ በመሆናቸው አይበላለጡም፣ ግን ተተራው መስጂድ ጋራ ናቸው። የሚበላለጡት ግን በምንድነው? በደንበኞቻቸው ብዛት ማለት ነው። ብዙ ደንበኛ ያለው ጀማው ባደገ ቁጥር አጅሩ እየሰፋ ነው የሚሄደው። እዚህ ዑተይቃ እዚህ መስጂድ መስገድ ሲያምርህ ለምን ዑተይቃ ሄጄ አልሰግድም ትልና አልፈህ ትሄዳለህ ከዚህ ማለት ነው። ለምን እዛ ተጨማሪ ጀማዓ መኖሩን ካወክ ማለት ነው። ለምን እዚህ ለምሳሌ 500 ሰው ከሆነ የሚሰግደው እዛ ሺህ የሚገኝ ከሆነ ወይም 700 800 በጀማው ብዛት ተጨማሪ አጅር ታገኛለህ። በመስጂዱ ማንነት ግን አታገኝም። ይሄም መስጂድ ነው ያም መስጂድ ነው ማለት ነው። በዚህ እሳቤ ነው መከድ ያለበት ማለት ነው። ومضاعفة العبادة والدليل على ذلك ما جاء في حديث عبد الله بن الزبير رضي الله عنهما إذ قال قال رسول الله صلى الله عليه وسلم صلاة في مسجد هذا አሉ። መዲና መስጂድ ነው የሚናገሩት ራሱ ሐዲሱን ማለት ነው። በዚህ መስጂድ ውስጥ አንድ ሶላት መስገድ ማለት أفضل من 1000 صلاة فيما سواه በሌሎች መስጂድ ሺህ ሶላት ከመስገድ የበለጠ ነው አሉ። إلا المسجد الحرام የተከበረው መስጂድ ብቻ ሲቀር መካ እዚህ ውድድር ውስጥ ካዕበተል ሙሸረፋ እዛ አይገባም ማለት ነው መስጂድ አልሐራም። ሌሎቹ መስጂዶች ጋር ግን መስጂድ ነበዊ ሲወዳደር መስጂድ አልአቅሷንም ጨምሮ ሁሉንም ይበልጣቸዋል ማለት ነው። ለምን ሁሉም መስጂዶች እንደ ተራ መስጂድ ነው እንትን የሚሉት። ያ ግን አንድ ሶላት ሰግደህ ሺህ ሶላት የበለጠ ታገኝበታለህ ማለት ነው። መስጂድ አልሐራም ከሆነ ግን ወሳኝ ነው እሱ፣ ማንም የሚወዳደረው የሚቀረበውም የለም ማለት ነው። 100,000 ነውና በአንድ ሶላት የምታገኘው እና የ100,000 አንድ አስረኛው 10,000 ነው። የአንድ አስረኛው አንድ አስረኛ ደግሞ 1,000 ነው። ስለዚህ የአንድ አስረኛው አንድ አስረኛ ነው የሚሆነው ማለት ነው ከመዲናና መካ መሃል ያለው ልዩነት። የመካ ብዙ ጊዜ አላህ Subhanahu Wa Ta'ala በሰፊው የሰጠው ቦታ ነው ማለት ነው። هذا هو القصد المسنون شرعا። ስለዚህ ወደ መዲነተ ሙነወራ መሄድ በምትፈልግ ጊዜ መጀመሪያ ለምን እንደምትሄድ ማወቅ አለብህ። ለኢባዳ ብዛት ከሆነ ምን ጊዜ መካ ነው የሚበልጠው ማለት ነው። ምክንያቱም 1,000 እና 100,000 የሚወዳደርበት ምክንያት የለም። እዚህ ለምሳሌ በረመዳን አንዳንድ ሰዎች መዲና ነው ደስ የሚለን የሚመቸን እዛ ኢዕቲካፍ እናደርጋለን የሚሉ አሉ። ምቾትና ኢባዳ አይጣጣሙ።
ኢባዳ የሚያደርግ ሰው ምቾቱን ትቶ ነው። እረፍትህን ሰውተህ አላህን ፍላጎት ታንተ ፍላጎት ማስቀደም ነው ኢባዳ መጀመሪያ ሐሳቡ ማለት ነው። ስለዚህ ለፍንዱቅ ምርጫ ከሆነ እዛ ከዚህ ሞልቷል ፍንዱቅ። ስለዚህ 100,000 እና 1,000 የሚቀራረቡ አይደለም። እንደው 50,000 እንኳን ቢሆን ግድ የለም ግማሹ ተቃርቧል ትላለህ። 100,000 እያለልህ ቤትህን ቤተሰብህን ትተህ ሄደህ እንደገና በ1,000 ትታለላለህ እንዴ? ንግድ ብትሆን ኑሮ እንደዚህ አይነት ሽያጭ ትሸጣለህ እንዴ? 100,000 የሚያወጣውን እቃ በ1,000 ለመሸጥ ትሄዳለህ ሌላ ቦታ? አይሆንም። ስለዚህ አፍዶልያትን ሁልጊዜ መቀደር አለብን ማለት ነው። ومن يعظم شعائر الله فإنها من تقوى القلوب እንዳለው አላህ ያከበረውን ነገር ማክበር አለብን። አላህ ብልጫ የሰጠውን ብልጫ መስጠት አለብህ። በስሜትህን ከጨመርክበት ግን ስሜት ሀዋ ነው። ሀዋ ደግሞ ኢባዳ ጋር አይሄድም ማለት ነው። እና እንግዲህ ያው ተለፋህ አይቀር ብዙ የምታተርፍበት ቦታ ስራ ነው። ይህችም ትንሿን ቢሆን ትበቃኛለች ታልክ ግን የሚከለክልህ ነገር የለም፣ ችግር የለም፣ ሂድ። እሺ هذا هو القصد المسنون شرعا وليس زيارة قبره الشريف لأنه نص في الحديث الذي رواه البخاري على أن الزيارة للمسجد. زيارው ዓላማ ሆኖ መከድ ያለበት ለመስጂዱ ነው። መስጂዱ ተደረስከ በኋላ ግን እግር መንገድ ግን የመስጂድ زيارة القبርም ይመጣል። وذلك في قوله لا تشد الرحال إلا إلى ثلاثة مساجد المسجد الحرام ومسجد هذا والمسجد الأقصى የሚለው ግልጽ ነውና ኢማም ሙስሊም የዘገቡት ሐዲስ ማለት ነው። رواه مسلم. هذا الحديث أيضا وليس النهي عن شد الرحال إلى قبره الشريف استخفافا بحقه صلى الله عليه وسلم። ይህም በሚባልበት ጊዜ ግን አንዳንዶቹ ያው የዚህን ሀገር ዑለሞች ከሚተቹባቸው ነጥቡ አንዱ ይሄ ነው። ነብዩን ስለማይወዱ ነው። የነብዩን ነገር ያው ዝቅ ዝቅ ማድረግ ደስ ይላቸዋል ይሉሃል ማለት ነው ሱፊዮቹ። ያ አይደለም፣ ነብዩን መውደድ በኢትባዕ እንጂ በስሜት አይደለም ማለት ነው። ነብዩን የሚወደው ማን ነው? ቢላህ ኢትባዕ የሚያደርገው ነው ኢብቲዳዕ የሚያደርገው? ሙብተዲዑ እኔ ነብዩን ስለምወድ ነዛ ዚያረተ ቀብር አይደለ ይላል። ሙተቢዑ ደግሞ እሳቸው ያላዘዙኝን አልሰራም የሚለው አይወዳቸውም ይባላል። አያችሁ እንዲህ አይነት ጨዋታ። እና አላህ ያለው ተቃራኒው ነው ማለት ነው። إن كنتم تحبون الله فاتبعوني يحببكم الله ነው ያለው አላህ። የምትወዱ ከሆነ እኔን የምታወዱ ከሆናችሁ መልእክተኛዬን ተከተሉ ያኔ አላህ ይወዳችኋል ነው ያለው። እነዚህ ግን ቢድዓ ስንሰራ አላህ ይወደናል ይላሉ። ሱና የሚከተሉትን ደግሞ አዳ ረሱል ናቸው ብለው ቁጭ አሉ ማለት ነው። እንዲህ ነው እንግዲህ መረዳት ማለት የጃሂል ዒባዳ መጨረሻው ወዲያ የሚባለው ማለት ነው። ሱብሃንአላህ ህገወጡ ህጋዊ፣ ህጋዊው ህገወጥ ተደርጎ ቁጭ ያለ ማለት ነው። መመዘኛው ምንድነው ነው? አላህ በግልጥ እኮ ያስቀምጦታል። ነብዩ መውደድ በሁሉም ሙስሊም ላይ ዋጅብ ነው፣ ግዴታ ነው። ግን መውደዳችንን የምንገልጠው በምንድን ነው? በኢትባዕ ነው በኢብቲዳዕ ነው? ዋናው ነገር በኢትባዕ ነው የሚለው ላይ የምንስማማ ከሆነ እንግዳውማ እሳቸው ያሰሩትን ስራ ያዘዙህን አድርግ፣ ከለከሉን ተከልከል ነው። የለም እኔ ደስ የሚለኝ የእሳቸውን ቀብር ለመዘየር ስጓዝ ነው ካልክ አንተማ ደስ አለኝ ነው የምትገዛ ያለው። ደስ አለኝ እና ደበረኝ የሚባል ጣዖት አለ፣ የማይታይ ጣዖት። ደበረኝ ትላለህ፣ ለምን እንደዚህ ነገር ደስ አለኝ ፈለግኩኝ ትላለህ። አልፈልግም፣ ይሄ ጣዖት ነው። አንተ ስሜት ከሆነ የምታመልከው ለአንተ ፍላጎት አይደለም። ሙእሚን መጀመሪያ ዒባዳ የሚባለው ነገር አልቅያሙ ቢጧዓቲላህ ነው፣ ወለይሰ ቢጧዓቲ ነፍስ ወልሃዋ ወሸይጣን። እና ሰዎች ደስ ያላቸውን ሁሉ ዒባዳ የሚሉት ከሆነማ የሰዎች ራእይ አያልቅም። እንግዲህ ዒባዳው ሁል ጊዜ በየግለሰቡ ስም ተፈረደከ ማለት ነው። ፋብሪካ አይደለም። ዒባዳ ሁል ጊዜ ኢትባዕ ነውና ማለት ነው። እና በዚህ ዙሪያ እንግዲህ ይሄ ግንዛቤ የሌላቸው ሰዎች በጣም ይሳሳታሉ። ተሳስተውም የማያውቀውን ሰው ያሳስታሉ። አዋሙን ይኸውላችሁ እኮ ነብዩን ሄዶ የነብዩን ቀብር መዘየር አያስፈልግም የሚሉ አሉ። አያችሁ እነዚህ ሙስሊሞች ናቸው ይልሃል ማለት ነው። ሱብሃንአላህ ራሳቸው ናቸው ያሉት እኮ ራሳቸው እኔ መዘየር አለባችሁ ማለት እኮ ይችላሉ። ስለዚህ ይሄንን አላህ ደግሞ በቀጥታ ኢትባዕ አድርጉ ማ አታኩም ረሱሉ ፈኹዙ ወማ ነሃኩም ዐንሁ ፈንተሁ ነው ያለው እንጂ እንደፈለክ ሂድ የተባለ ነገር የለም። እንደፈለክ ሂድ ሁልጊዜ የፈውዶ አካሄድ ነው የሚሆነው ማለት ነው።
እና ያ ቀርቶ እንግዲህ ሙተቢዖችን ስም በማጥፋት ያላወቀው የዋሁ አብዛኛው ኡመም እንዲጠላቸው የሚያደርጉት እንደዚህ እያደረጉ ነው ማለት ነው። ሱብሃንአላህ፣ ትክክለኛ ሙተቢዖችን ሰዎች እነዚህ የነብዩ ጥላቶች ናቸው፣ ፊቱን ያዞርብሃል ማለት ነው። ሙብተዲዑን ግን ጌቶች እያለ እግሩን ይስማል ማለት ነው። استخفافا بحقه ብለው ይፈስሩታል እነሱ ውሸታቸውን ነው። ይሄንን እንግዲህ ሁን ብለው የራሳቸውን እንትን ለማራመድ እንዲህ አይነት ፕሮፓጋንዳ የሚናገሩ አሉ ማለት ነው። فإن محبته مقدمة على محبة كل شيء بعد الله። የነብዩ መሐባ ሁሉ ሙስሊም የሚስማማበት ከአላህ ቀጥሎ ሁለተኛን ደረጃ ነው የሚይዘው። ማንኛውም ሙእሚን ማን ነው ኻሊቅህ ማን ነው ራዚቅህ ቢባል አላህ ነው Subhanahu Wa Ta'ala። አላህን ከሁሉም በላይ ማክበር አለብህ፣ ማፍቀርም አለብህ። ከፍጡርስ ማን ነው ቀጥሎ ተተባለ ነብዩ ናቸው አለይሂ ሰላም። ላ ይኽተሊፉ اثنان። ስለዚህ ሙስሊም የሆነ ሰው ሙእሚን የሆነ ሰው ነብዩን አልወድም እንዴት ይላል? ያስበዋል? ሊሆን አይችልም ማለት ነው። ስለዚህ ሁለት ወንጀል ነው የሚፈጽሙት ይሄን የሚያደርጉ ሰዎች። አንደኛ ሱናውን ቢድዓ፣ ቢድዓውን ሱና እያደረጉ፣ ሁለተኛ የሱናን ሰዎች እንደ ህገ ወጥ አድርገው እያወገዙና ህዝብ እንዲጠላቸው እያደረጉ ነው። የቢድዓን ሰዎች ደግሞ በቢድዓቸው ማፈር ሲገባቸው እነሱ ናቸው ትክክሎቹ ወልዮች እየተባሉ እየተወደሱ ነው ማለት ነው። እና ይሄ ድርብርብ የሆነ ወንጀል አለ እዚህ ላይ ማለት ነው። ወላኪነሁ امتثال لأمره። ስለዚህ የነብዩ መቃብር ዘይራለሁ ብሎ ከሩቅ አገር መጓዝ የለበትም ማለት የራሳቸውን መመሪያ ለማክበር ተብሎ እንጂ እሳቸውን ለመናቅ አይደለም ማለት ነው። እና የራሳቸው ትእዛዝ መከበር አለበት። አንተ ቀብሩን ግድግዳውን ነው የምትሳለመው ያለው፣ እኔ ግን ትእዛዛቸውን ነው የማከብረው ያለሁት። ማን ነው የተሻለው? ትእዛዛቸውን በቅርብም በሩቅም ቢሆን እሳቸው ያሉትን አከብራለሁኝ ታለ ይሄ ነው ትክክለኛው። ሌላው ግን ትእዛዛቸውን ቤቱም ሆኖ አይሰራም፣ እዛም ሄዶ አይሰራም። በተቃራኒው እንደገና ሌሎቹን ያማል ማለት ነው። امتثال لأمره وقد قال الله تعالى في حقه وما آتاكم الرسول فخذوه وما نهاكم عنه فانتهوا። በግልጥ እንግዲህ ነብዩ የሰጣቸውን ነገር ምንም ነገር ቢሆን ተቀበሉ በአክብሮት፣ የከለከላቸውን ተከልከሉ ነው የተባሉት። ስለዚህ ኑ ቶሎና የኔን ቀብር ተሳለሙ ብለው አላስተማሩም እሳቸው። እንዳውም ማንኛውም ሰው እዛው አለበት ሆኖ ሶላት ታወረደ ይደርሰኛል ነው ያሉት፣ ወደፊት እንደሚመጣው ማለት ነው። فإذا وصل الزائر إلى المسجد النبوي፣ እንግዲህ ለማንኛውም ወደ መስጂድ ነበዊ ለመጎብኘት ፈልጎ የመጣ ሰው استحب له عند الدخول أن يقدم رجله اليمنى። በየትኛው መስጂድ እንደሚደረገው አዳቡ አንድ መስጂድ የሚገባ ሰው በር ላይ ሲደርስ በቀኝ እግሩ ነው ቀድሞ መግባት ያለበት። ويقول بسم الله والصلاة والسلام على رسول الله ይላል ማለት ነው። ይሄ በሁሉም መስጂድ የሚደረግ ነው። እዛም ይሄንን ነው የምንለው፣ የተለየ ነገር የለም ማለት ነው። ثم يصلي ركعتين፣ እንደገባ ደግሞ ከመቀመጡ በፊት ሁለት ረክዓ መስገድ ይኖርበታል። والأفضل أن يكون في الروضة الشريفة፣ ግን እዛ መስጂድ ነበዊ የሚሰገደው ተህየተል መስጂድ ችግር ከሌለ በስተቀር ረውዳው ቢሆን ይመረጣል ማለት ነው። በዛህማ በሌለበት ጊዜ ረውዳው ክፍት ከሆነ ቀጥታ ሄድና ረውዳ ስገድ ተህየተል መስጂዱን ማለት ነው። ለምን የነብዩ መስጂድ ሙባሸረተን ያቺ ቦታ ናትና ማለት ነው። ሌላው በተውሲዓ ነው እየመጣ ሄደው ሁክሙ ያው እሱን ተከታይ ነው። ግን ዋናው እምብርቱ እያለልህ ክፍት እያለልህ ሌላ ቦታ ከምትሰግድ እዛው እሳቸው መስጂድ ላይ ብትሰግድ የተመረጠ ነው ማለት ነው። لقوله ما بين بيتي ومنبري روضة من رياض الجنة፣ በቤቴና በምንበሬ መካከል የጀነት ጭፌ የሆነች ቦታ አለች ብለዋል ማለት ነው። ያቺ ቦታ ልዩ ማዕረግ ክብር እንዳላት ጠቅሰዋልና እዛ ቦታ ላይ ብትሰግድ ተተቻለ ጥሩ ነው። ኃይለኛ ዘህማ ካለ ደግሞ ሰውን እየረጋገጥክና እየፈነቃቀልክ ከሄድክ ወንጀል ነው የምታተርፈው። አገኘው ቦታ ስገድ ችግር የለም መስጂዱ ከገባህ ማለት ነው። ወየዙሩ بعد الصلاة قبر الرسول صلى الله عليه وسلم፣ ሶላትህን ተረጋግተህ ተህያን ከጨረስክ በኋላ አሁን ቀስ ብለህ ወደ መቃብሩ ትሄዳለህ ማለት ነው። እዛ ከደረስክ በኋላ ዚያራው ምንም ችግር የለውም። ወቀብረ صاحبيه አቢ በክር ወዑመር፣ ከዛም አያይዞ ደግሞ መጀመሪያ በሳቸው ላይ ሰላም ታቀርባለህ። ቀጥለህ ወደ አቡበክር ቀጥሎ ወደ ዑመር ትሄድና በመደዳው ስለሆነ ያው አንድ እርምጃ ሁለት እርምጃ ነው ልዩነቱ። በዛ መልክ ዚያራውን ታጠናቅቃለህ ማለት ነው። ፈየቂፉ ቱጃሃ ቀብር እንዲል ቀብሪ ሚማ የሊ ወጃሁል ከሪም፣ እንግዲህ ነብዩ አለይሂ ሰላቱ ወሰላም ያው ወደ ቂብላ ነውና ፊታቸውን አዝረው ያስተኟቸው። ልክ ተበሯ በዛይታ መስኮቷ በኩል ስትመጣ ፊት ለፊትህ ነው የሚሆነው ማለት ነው። የእሳቸውን ፊት ወደ ቂብላ ስለሆነ አንተም ወደ ግድግዳው ስትዞር ፊት ለፊት ትቆማለህ ማለት ነው። እና ቢአደቢን ወኸፍድ ሰውቲን ድምጽህን ዘቅ አድርገህ በተረጋጋ ሁኔታ ልክ በህይወቱ ሰው ትልቅ ሰው ፊት ሲቀርብ አንድ ሰው አደብ አድርጎ እንደሚቀርብ እንደዛ ሆነ ትቀርባለህ። ثم يسلم على النبي صلى الله عليه وسلم السلام عليك يا رسول الله ብለህ ሰላምታ ታቀርባለህ ማለት ነው። السلام عليك أيها النبي ورحمة الله وبركاته ማለት ትችላለህ ማለት ነው በሰፊው። وذلك لما جاء في سنن أبي داود عن أبي هريرة እና ያውን የጠቀስነውን ነገር ማስረጃው ምንድነው ከተባለ በአቡ ዳውድ የተዘገበ አቡ ሁረይራ ያቀረቡት ሐዲስ አለ። قال رسول الله صلى الله عليه وسلم ما من أحد يسلم علي አንድ ሰው እኔ ጋር መጥቶ ሰላምታ ያቀርብልኝም ኢላ ረደላሁ አለየ ሩሂ ያን ሰላምታውን ለመመለስ እንዲችል ሩሄን ይመልስልኛል። ሐታ አሩድ عليه السلام ልክ እዛ መቃብሩ ፊት ለፊት ቁማ السلام عليك يا رسول الله ስትል ባትሰማውም እሳቸው መልስ ይሰጡሃል ማለት ነው። ወአለይኩም ሰላም ይሉሃል። ይሄ ትልቅ እንግዲህ ፈድል ነው። በነብዩ አንደበት ሰላም ላንተ ይሁንልህ የሚል መልስ ማግኘት ማለት ቀላል እድል አይደለም ማለት ነው። ወላ በሳ يزيد في السلام بقوله السلام عليك يا نبي الله፣ السلام عليك يا خير خلق الله፣ السلام عليك يا سيد المرسلين وإمام المتقين የሚለው ሁሉ ወስፋቸው ነው። ራሰ ማዕረጋቸው ሰፊ ነውና ተዛ ሁዱድ ሳትወጣ ሳታጋንን እነዚህን ቃላቶች መጠቀም ትችላለህ ማለት ነው። ታልቸኮልክና ዛማ ካላዋከበህ። አሽሃዱ አነከ በለግተ الرسالة የአላህን መልእክተኛ እንዳደረሱ መሰክራለሁ። ወአደይተ الአማና አደራውንም እንደተወጡት፣ ወነሷተ الኡማ ለኡመተውንም ጠቃሚውን ሁሉ እንደመከሩ መሰክራለሁ። ወጃሃድተ ፊላሂ ሐቀ ጂሃዲሂ በአላህ ዲን ለማቋቋም ደግሞ ተገቢውን ሁሉ ትግል አድርገዋል ብዬ መሰክራለሁ። ፈጀዛከ አላሁ አን ኡመቲከ ኸይረል ጀዛ እና ኡመቱ አስፈላጊውን ሁሉ አገልግሎት ሰጥተው ነውና የሄዱት። ለዚህ ሁሉ ኡመት ባበረከቱት አገልግሎት አንፃር የሚገባዎትን ምንዳ አላህ ይስጠዎት የሚል ዱዓ ብትጨምር ጥሩ ይሆናል ከቻልክ ማለት ነው። ثم يصلي على النبي صلى الله عليه وسلم በመጨረሻም ሶላት ያው ተፈላጊ ነውና اللهم صل على محمد وعلى آل محمد كما صليت የሚለውን ደጋግመህ ልትል ትችላለህ ማለት ነው። ويقول اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ያው ተተህያ በኋላ የምንቀራው ማለት ነው፣ የታወቀ ነው። ቢያንስ ይሄንን አትርሳ። ثم يمضي الزائر إلى يمينه እነዚህን ቃላቶች እንግዲህ ያቀረብክ በኋላ በፊት ለፊትህ ወደዛው እንደዞረ እያለ ወደ ጎን ትንሸራተታለህ ማለት ነው። ቀሊለን ትንሽ ጊዜ ፈይሰልሙ على أبي بكر الصديق ልካው መስኮቱ ተጽፎበታል፣ የአቡበክር ነው ቀጥሎ የዑመር ነው እያለ እዛ በሽንቁሯ ላይ ስትደርስ ደግሞ ለአቡበክርም እንደዛው ሰላምታ ታቀርባለህ ረዲየላሁ ዐንሁ። ثم إلى يمينه أيضا አሁንም ቀጥለህ በቀኝ ጎንህ ትንሸራተትና ፈይሰልሙ على عمر بن الخطاب رضي الله عنه ثم يتوجه إلى القبلة ይሄን ካረክ በኋላ አሁን ዚያራ ጨርሰሃል፣ በቀጥታ ወደ ቂብላው ትዞራለህ። ቀብሩን ከጀርባው ታረግና ማለት ነው። ቀብርህ ወደ ቂብላ ስትዞር በጀርባው ወደ ቀብር ይሆናል። አሁን እነሱ ጋር ያለውን የሰላምታ ልውውጥ ጨርሰሃል። ከዛ በኋላ ዱዓ ወደ ቀብሩ እንደዞርክ ሌላ ሰፊ ዱዓ ማድረግ ከፈለክ ማድረግ የለብህም። ለምን ዱዓ አላሁመ ነው የምትለው፣ ከነሱ ጋር የሚገናኘው ነገር የለም። ዒባዳ ስለሆነ ለነሱ ድርሻቸውን ሰላምታቸውን ሰጥተሃል። ከዛ በኋላ ቀጥታ ተወጅህ ዒባዳ ሁልጊዜም ዱዓ እንደ ሶላት ከተቻለ ወደ ቂብላ መዞር ስለሚወደድ ወደ ቂብላ ትዞርና ዱዓህን ትቀጥላለህ፣ ላንተም ለቤተሰብህም ለምፈልገው ሁሉ ማለት ነው። ወይድዑ ቢማ አሐባ እና ያኔ የወደድከውን ሁሉ የዱንያ አኺራ ዱዓህን ሁሉ መጠየቅ ትችላለህ። ወላኪን الأفضل أن يدعو بالأدعية الشرعية المأثورة እዛም ላይ ደግሞ የተለመዱና ከነብዩ የተወሰዱ የሆኑ ዱዓዎችን ብታስቀድም ይመረጣል ማለት ነው። وأن يقدم من الدعاء ما فيه نصر دين الله وإعلاء كلمته እንደገና ለራስህ ብቻ ሳይሆን መወትወት ያለብህ ለዲኑና ለኡመቱ የሚበጀውን ሁሉ ዱዓ ትጨምራለህ። ويدعو لنفسه ولوالديه እና ለራሱ ለወላጆቹ ወለመሻይኺ ለአስተማሪዎቹና ወአቃሪቢ ለዘመዶቹ ለወዳጆቹ ሁሉ ወሊልሙስሊሚን በአጠቃላይም ለሙስሊሞቹ ሁሉ የሚበጀውን ትጠይቃለህ ማለት ነው። አማ ወየድዑ አላህ አን ዩሸፊዐ ቢሂ ሙሐመድ ሰለላሁ ዐለይሂ ወሰለም በመጨረሻም አላህ የነብዩን ሸፋ እንዲሰጥህ ትጠይቀዋለህ። ነብዩን አይደለም አደራሁን ሸፋ እንዳትረሱኝ ይላሉ እዛ ላ ባለቤቱን ነው ማጠየቅ ያለብህ ማለት ነው። የነብይን ሸፋ እንዳትነፍገኝ ጌታዬ ብለህ ለምነው እሱ ካዘዛቸው ያረጉልሃል፣ ታላዘዛቸው ግን አያደርጉልህም። ዋናው ባለቤቱ እያለ ይሄንን እሳቸውን መጠየቅ የለብህም። መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ፣ አላህ ካልፈቀደ በስተቀር ማን ነው ትርጉ ብሎ የሚጠይቀው ለማንም ሽምግልና ብሏል አላህ። ስለዚህ የነብዩን ሸፋ ወፍቀኝ ብለህ የምትጠይቀው አላህን እንጂ እሳቸውን አይደለም ማለት ነው። ሌሎች ሙኸርፎች ግን እሳቸውን ነው የሚወተውቱት፣ አደራ እንዳትረሱን እያሉ ማለት ነው። خذ بيدي يا رسول الله ይልሃል። እና ወሊዋሊደይሂ ወዙርየቲሂ ወአቃሪቢሂ በአጠቃላይ ለዘመድ አዝማዲ ለወዳጅ ሁሉ ታረጋለህ። ወመን ለሁ ሐቁን ዐለይሂ ሚነል ሙስሊሚን እና ወኢዛ አራደ አልዐውደተ ሚነል መዲነቲ አልሙነወራ እንግዲህ በመግቢያው ይሄንን ታደረክና በዚህ ከዘየርክ በኋላ የቆየኸውን ያህል ቆይተህ ተመዲና ልትወጣ ስታስብ ደግሞ የመሰናበቻ ዚያራ ብታረግም ይቻላል ማለት ነው። በመውጫ ጊዜ ልክ እንደዚሁ ሂደህ በእሳቸውና በአቡበክር በዑመር በመደዳው ሰላምታ ታቀርባለህ፣ ዱዓህን ታረገህ አጠላቀህ ትወጣለህ ማለት ነው። ወቃለ ሚስለ ማ ተቀደመ ወቱስተሐቡ ዚያረቱል በቂዕ። ከዛም ደግሞ ከቻልክ መዲና እስከደረስክ ድረስ ያ ብቻ አይደለም፣ በቂዕ ዋናው መቃብር ብዙ በሺህ የሚቆጠሩ ሰሃቦች የተቀበሩበት እዛው መስጂዱ አጠገብ ስለሆነ እዛም ሄደህ አዳበ ዚያራውን ጠብቀህ ትዘይራለህ ማለት ነው። ወዱዓኡ ፊ ልልመውታ በዛ ለሞቱ ሰዎች ሁሉ ዱዓ ታረግላቸዋለህ። ተነሱ አንድ ነገር ልትጠይቅ ሳይሆን ለነሱ ዱዓ ልታረግላቸው ነው የምትሄደው፣ እዚህም ላይ እንዳትሳሳት ማለት ነው። እና ብዙ ሰው አሁን አዋሙ እዛ ሂጃ ሀጃ ይወጣል ተነዝሬ ይልሃል ማለት ነው። ይሄ ኸጣ ነው። እነሱን ታንተ ዱዓ ይፈልጋሉ፣ ምክንያቱም በህይወት ያለህና መስራት ትችላለህ። እነሱ ግን ስራቸው ተቋርጧል በመሞታቸው። ስለዚህ ካንተ አሰላሙ አለይኩም የምትለውን ቃል ማግኘት ቀላል አይደለም ለሞተ ሰው ማለት ነው። ወዱዓ ፊ ልልመውታ ቢዱዓ ልመእሱር ወሁወ ኻሱን ቢሪጃል እና ይሄም መቃብር ዚያራ የሚባለው በወንዶች የተወሰነ ነው ይላል። ወከዛሊከ ቱስተሐቡ ዚያረቱ መስጂድ ቁባ። አሁንም ጊዜ ካለህና ከቻልክ ደግሞ መስጂድ ቁባን መዘየርም የተወደደ ነው። ፈቀድ ካነ ነብዩ ሰለላሁ ዐለይሂ ወሰለም የዙሩሁ፣ ነብዩ አለይሂ ሰላቱ ወሰላም በየሳምንቱ እየሄዱ የቁባን መስጂድ ይጎበኙ ነበር። አላህም በቁርአን ያወሳው ትልቅ መስጂድ ነው እሱም ማለት ነው። እና እዛ እንዳውም አዳቡን ጠብቆ ውዱ አድርጎ ሄዶ ረካዓቴን የሰገደ ሰው ዑምራ እንዳደረገ ይቆጠርለታል የሚል ሶሒህ የሆነ ሐዲስ መጥቷል ማለት ነው። ያንንም ለማግኘት መሞከር አለብህ ከይር ካይቀር ማለት ነው። ወያስኑ الذهاب الى احد لمشاهده مكان المعركه። እንደገና ደግሞ አሁንም ጊዜ ካለህ የኡሁድ የጦርነት ሜዳ የነበረውንና እነ ሐምዛ የወደቁበትን ታሪካዊ ቦታ ለማየት ከፈለክ እዛ መሄድ ይፈቀዳል ማለት ነው። ምክንያቱም ታሪካዊ ቦታን እንደ ታሪካዊ ቦታ መዘየር ይቻላል። ለዒባዳ ግን እዛ ካልሄድክ ብሎ የሚያስገድድህ ነገር የለም ማለት ነው። ወዱዓ ለሹሃዳ እዛም ተሄድክ ሹሃዳዎቹም አሁንም ምንም ሸሂድ ቢሆኑ ኸይር አይጠገብምና ዱዓ ብታረግላቸው ይፈልጋሉ፣ እነሱም ደረጃቸው ከፍ እንዲል የበለጠ ማለት ነው። ወተረዲ አንሁም ለእስላም የከፈሉትን መስዋዕት አላህ ተቀብሏቸው እንዲወዳቸው ትጸልያለህ። ወሚንሁም ሐምዘቱ ብኑ አብዱል ሙጠሊብ ረዲየላሁ ዐንሁ፣ ከነዙም ሰይዱ ሹሃዳ የተባሉት ዋናው የነብዩ አጎት እዛው ቦታ ነውና የሚገኙት ማለት ነው። እና እነዚህን እንግዲህ ይመስላሉ በዚያራው ዙሪያ ያለው አሻኡ የጅቡ አለ ዛኢሪ እጅቲናቡሃ የሚል አለ። እንጠነቀቃቸው የሚገቡ ነገሮች ይላል። ወቅቱ ስለሄደ እዚሁ ብንቆም ይሻላል። ሰለላሁ ዐለይሂ ወሰለም አለ ነብዩ ይላል።
ሼክ፣ አሁን ስለ ነጃሺ ማለት ነው፣ ያው ትልቅ ክብር ከመስጠት የተነሳ በሱ ንያ ዚያራ መሄዱስ እንዴት ነው? የሚሄዱትስ እንዴት ነው ከዚህ ጋር?
አለቀኩ። ሌላ ቦታ ለዚያራ ጉዞ ረጅም ጉዞ አይደረግም የሚለው ውስጥ ይገባል። ነጃሽም ሆነ የማንም እዛ በሆነ ጉዳይ ከደረስክ መዘየር ትችላለህ። ማንኛውም ቦታ የተለያየ ጉዳይ ትሄዳለህ። ማንም ሀገር እዛ ሀገር ስትሄድ ታሪካዊ ቦታዎችን ማወቅ እፈልጋለሁ ታልክ የሚከለክልህ ነገር የለም ማለት ነው። ከሩቅ ሀገር ተነስተህ ግን የገሬን ዶሬ እዘይራለሁ ብሎ መሄድ መሽሩዕ አይደለም ነው ዋናው ነገር። ማንም ይሁን ማን።
ቤተል መቅዲስ የገነባው ቤተል መቅዲስ የገነባው ማን ነው?
የመጀመሪያው ያው ነብዩላህ ኢብራሂም ናቸው። ካዕባንም እንትን የገነቡት እሳቸው ናቸው። በመካከላቸው 40 ዓመት ልዩነት አለ ብለዋል ማለት ነው። እና የመጀመሪያው ዋና በታሪክ የሚታወቁት ታሪክ ተታወቀ በኋላ የሁሉን መስጂዶች የመሰረቱት ነብዩላህ ኢብራሂም እንደሆኑ ነው ማለት ነው።
ከዛ በፊትም ከአደም ጀምሮ አለ መስጂድ አልሐራም የሚሉት ደግሞ ያው የራሳቸው የሆነ ታሪክ እንትን አላቸው ማለት ነው። ለማንኛውም ይሄኛው የተረጋገጠ ነው። ሁለቱንም ከም በይነሁማ በመስጂድ አልሐራምና በመስጂድ አልቁድስ መካከል ምን ያህል ልዩነት አለ? ማንኛው ይቀድማል ሲሏቸው 40 ዓመት ልዩነት አለ። መስጂድ አልሐራም ተገንብቶ በ40 ዓመቱ ደግሞ እንደገና መስጂድ አልአቅሷ እንደተገነባ በቡኻሪ ተዘግቧል ማለት ነው። አላህ።